Live ላይ ነበርኩኝ። ስለ ፌቨን ጉዳይ እያወራን ነበር። በውስጥ የሕክምና ማስረጃዋን ተላከልኝ።
ሰላም ጤና ይስጥልኝ ወገኖቼ። አሁንም ብዙ የምንለው ነገር መንጫጫት አይደለም። አሁንም ፍትህ እንፈልጋለን። በመጀመሪያ የደፋሪው ሚስት መታ መስክራለች። Already ጥሩ ምስክርነት ነው። እንደውም ጥሩ ምስክር ነው የሆነችው። ፖሊስ ምንም ነገሮች ሳይንዛዙ immediately ሆስፒታል ስትደርስ የመጀመሪያው ማስረጃ ያገኘችና የመጀመሪያዋ ምስክር እሷ ናት። እዛ ገባች። ሐኪሙ እዛ ያገኘችው ሰው የነገራት ነገር ቢኖር ምንድን ነው ያላት? ታንቃ ተደፍራ ነው የተገደለችው ብሏታል። That's all። ይህንን መስክራለች። ግን በዚሁ አጋጣሚ ግን አንቺ ሴት ምናልባት ፈርተሽ ወይ ልጆቼን ወይ ምናምኔን ብለሽ ከሆነ፣ at least የኢትዮጵያ ሕዝብ ሆይ ይሄ ነገር ይጣራልኝ፣ ልጆቼን እባካችሁን እኔ እንደዚህ እንድደረግ አልፈልግም ምናምን ምናምን ብለሽ ልትይ ሲገባ የባልሽን ብልግና ዓይንሽን ጭራሽ ጭራሽ ሐኪሙንም ምኑንም ውሸታም አድርገሽ ለአንቺ ተፈርዶ 25 ዓመት ተሰጥቶት አሳ ጎድጓዲ ዘንዶ ያወጣል የሚባለውን ነገር ጭራሽ እናንተው እያባረራችኋት፣ እናንተው እየገፈተራችኋት፣ እናንተው ደግሞ ንግግርሽ በራሱ sense ዝም ብሎ ለሚያዳምጥ ሰው you can feel እኮ መንፈስሽን ራሱ ማዳመጥ ይቻላል። ምን አይነት ክፉ ሴት ነሽ? ምን አይነት አረመኔ ነሽ? በእግዚአብሔር ትንሽ ርህራሄ እንኳን የለሽም እንዴ? ትንሽ አይሰቀጥጥሽም? ሰው ሲያወራ ያስታውቃል እኮ ፊት ላይ ውሸትና እውነት። ድርቅ ያልሽ እንደዚህ ደረቅ፣ የእጃችሁን ታገኛላችሁ። እመኚኝ፣ no matter what የጊዜ ጉዳይ ነው። የእጃችሁን ታገኛላችሁ። አንቺም ባልሽም ግብረ አበሮችሽም even ሆስፒታሎች አንቺን ሊከሱሽ ይገባል። Especially አማን የሚባለው ሆስፒታል አንቺን ሊከስ ይገባል። በትክክል ፍርድ ቤት ሊያቆምሽ ይገባል። ያጓደላ አሁን አንቺ ተማምነሻል በአዲሱ ዳኛ፣ በዳኛው ሌላ የምርመራ ውጤት ይመጣልኝና ይግባኝ ጠይቄ ባሌ እንደዚህ አላደርግም ብለሽ በደንብ ለዶክተሩ ብር ስለሰጣችሁት የሰጣችሁት ዶክተር በደንብ አድርጎ እርግጠኛ ሆነሻል እንደማይፈረድብሽ። እመኚኝ የሰማይ አምላክ እግዚአብሔር ነቅንቆታል። በሄቨን ምክንያት እመኚኝማ በሄቨን ምክንያት ብዙ ብዙ የህፃናት ደም ኢትዮጵያ ትተፋለች። መሬቷ የጠጣችው እዛ ውስጥ ያሉ አውሬዎች ይተፏታል፣ ይተፏታል። የተጠጣችው ደም ትተፋ።
አሁን live ላይ ነበርኩኝ። ስለ ፌቨን ጉዳይ እያወራን ነበር። በውስጥ የሕክምና ማስረጃዋን ተላከልኝ። አየኋት። የትንሽ እየገለዋ መሬት ላይ አስተኝቶ እየመረመሯት አየኋት። በማርያም ሰውነቷን ቀላቅለውት አየሁት። እኔ ፈራሁ፣ እኔ ፈራሁ። ልብ መተንፈስ እያቃተኝ ነው። እንደ ማንኛውም ሰው ዩቲዩብ ላይ ብቻ ነበር ያየሁት። ስንት ቀን አልቅሻለሁ። አሁን ግን ተረዳሁ። አሁን ተረዳኋት እሷን። እኔ ቃላት የለኝም። ኧረ ፍትህ፣ ኧረ ፍትህ፣ ወይኔ።
የ medical ወረቀቱ በጣም ነው የሚያስደነግጠው። ብልጽግና ለራሱ ሲኒማ የሰራበት ነገር ነው። ብዙ እንትኖች አሉ። ሴትየዋ እስር ቤት በቀጥታም ሆነ በተዘዋዋሪ ከባለቤቱ ጋር፣ ከሰውየው ባለቤት ጋር እየሆነች እስር ቤት ሰውየውን እየተመላለሰች ትጠይቀው ነበረ። ሴራው በጣም ልጅቷ ሴራው በጣም ከባድና ይሄ የተወራው ሁሉ ወሬ ፍጹም ከ medical ኡ ጋር የማይሄድ ነው የተነገረው። በጣም ነው የሚያሳዝነው።
ቴሌግራም ላይ የተለቀቀውን የሄቨንን የአስክሬን ምስልና ሌላ ፎቶ አለ። ባካችሁ guys እንዳታዩት ገብታችሁ።
Sensitive ነገር የሚረብሻችሁ ከሆነ እባካችሁ እንዳታዩት። በዛ ላይ ደግሞ ህፃናቶች እንዳያዩት አድርጉ። ከቴሌግራም አርቋቸው። ማንም ይህንን ምስል እንዲያየው እኔ በግሌ አልመክርም። እባካችሁ በጣም የሚረብሽ ነው። እኔ ትላንትና አይቼው እንቅልፍ አጥቼ ነው ያደርኩት እና ይህንን ምስል እያየ አልተደፈረችም ብሎ የሚያስብ ሰው ራሱ ለእኔ አውሬ ነው እና እባካችሁ እንዳታዩት። በቃ ማንም ሰው እንዲያየው አልመክርም። ወደ ቴሌግራም ገብታችሁ እንዳታዩት። በቃ ከተቻለ ቢጠፋ ራሱ ደስ ይለኛል። በእውነት ማንም አይመን ከፈለገ በቃ ይጥፋ ይህ ምስል ቢቻል ማለት ነው እና እንዳታዩት በቃ።
እቺ ሴትዮ የተናገረችው ነገር ብቻ ላብራራችሁ ትንሽ። እቺ ሴትዮ አፏ ላይ ተጠቅጥቆ የነበረ የተባለው አሻዋ በፍጹም ስህተትና ውሸት ነው፣ ዶክተሮች ተሳሰቱ፣ እኔ ነኝ በእምነት የጨመርኩ አለች። በእምነት የጨመረችው እሷ ናት፣ እንዳትረሱ። ሁለተኛ ጥያቄ የጠየቀ የነበረው ወንድም ምንድን ነው ያለው? ታዲያ አንቺ እሷ ስትሞት ነበርሽ ማለት ነው ግቢ ውስጥ? አይ በፍጹም አላየኋትም። የት ነበርሽ? ወፍጮ ቤት። እሺ እንዴት የት አግኝቻት ነው አፏ ላይ በእምነት የጨመርሽው? ሆስፒታል ገብቼ። ሆስፒታል ከገባች በኋላ የሞተችውን ዶክተሮች ሄዶ ካዩ በኋላ የተኛችው class ገብታ በእምነት ስትጨመር ዶክተሮችን አንቃ ገድላ ነው የገባችው ወይስ መድኃኒት አስጠጥታ ነው የገባችው? ሁለተኛ ውሸቷን ማለት ነው። ሲጀመር አንድ ሰው የሞተበት ወይስ የሚቀበል አምቡላንስ እስከሚመጣ ድረስ የተኛው ሀገር ላይ ነው ሄዶ ሰው መድኃኒት የሚጨምረው፣ የተጸለየበት ነገር የሚያጠጣው ሬሳን ሆስፒታል ውስጥ ማለት ነው። ነጭ ውሸት። ስለዚህ አታስመስሉ። አንቺ ደግሞ ሴትዮ ያኔ ነፍሰ ጡር የነበርሽን የወለድሽን የአንድ ዓመት ልጅሽን አሳድጊ አርፈሽ፣ ገባሽ? ሌላ ነገር ውስጥ ሳትገቢ አርፈሽ ተቀመጭ። ሁለተኛዋ ኤልዛቤል ደግሞ ልንገርሽ፣ በጣም ስንት ሰው ነፍስ እንደቀጠፍሽ እኔ አላቅም። ፊትሽ ላይ ይነበባል መጥፎ ሰው መሆንሽ ማለት ነው። አርፈሽ ተቀመጭ፣ ድራማ አትስሪበት።
ሌላው እንዴት ህይወቱ ጠፋ፣ እንዴት ምን ሆነ የሚለው ለአንቺ ምንም ቦታ የምትሰጪው ነገር አይደለም። ምንም አይነት ቦታ የልጅቷ እምነት ነው አፏ ውስጥ ያለው እንጂ አሸዋ። እኛ እምነት እናውቃለን። እኔ የኦርቶዶክስ ልጅ ነኝ። እምነት አሸዋ እምነት የሚባል ነገር አለ እንዴ? እምነት አሸዋ ሆነ ደግሞ እናንተ ጋር ተቀየረ። እምነት የሆነች ዱቄት ነገር ናት ሆና ብናኝ ነገር ናት። እምነት ትንሽ ነው የሚደረገው እንጂ እምነት አሸዋ ይጠቀጠቃል እንዴ? አሸዋም የለም ነው ያልሽው። እጅግ ያሳዝናል። ጨካኝ ሴቶች በህይወታችን አሉ። ማስረጃውን ላሳይሽ አለች ጠያቂው። የሚገርም ጠያቂ ነው። ማስረጃውን ላሳየሽ፣ የፖሊስ ምርመራውን ላሳየሽ፣ ጀርባዋ ላይ ያለ የተገኘውን ነገር ላሳየሽ፣ እያንዳንዱን ነገር ቢላት አታሳየኝ አልፈልግም አለች። እንግዲህ ራሷ እንደ ማስረጃ አድርጌ የማየው ምንድን ነው፣ ሻወር ቤቱ ጋር ሻወር የምንወስድበት ቦታ ላይ ነው ተጥላ የተገኘችው ነው የተባለው። አያችሁ፣ ያንን ነው እንግዲህ እዚህ ጋር ስትንዠዋዠው ብላ እንደ ምስክርነት ይዛ የመጣችው። እግዚአብሔር ልቦና ይስጣችሁ። እንደዚህ አይነት ጨካኝ ሰዎች ሲኖሩ እኔ አለመማርም አለማወቅም ይመስለኛል። በአብዛኛው በገጠር አካባቢ የሚኖሩት ምን አይነት እንትን እንዳለ ግራ እየገባኝ ነው። በጣም ግራ እየገባኝ ነው። ከእንደዚህ አይነት ሰው ጋር አብራ ለመኖር ዝግጁ ናት እቺ ሴት። እኔ ለልጆቿም ነው ማዝነው። ይሄ ሰውዬ የለመደ ነው። ሶስተኛው ጊዜ እንደዚህ አይነት ተደርጎ document ኡን እያጠፉ ነው። ወንድሙ እዛ ቦታ ላይ ስለሚሰራ document ኡን እያጠፋ ነው ይህን ነገር የተደረገው። እባካችሁ እባካችሁ በየትኛውም በኩል ለዚህ ነው እኔ የሴቶችና የሕፃናት ጥቃትን በሞት ፍርድ እንዲደረግ ትግሉን የጀመርነው። በቃ ይበቃል። በየቦታው በየቦታው እንደዚህ አይነት ነገሮች እንደ ቀልድ እየታዩ እህቶቻችንን እያጣን ነው። ተስፋ እያጡ ነው እህቶቻችንና ሕፃናት። ስለዚህ ይህንን ነገር በተለይ ሕፃናት ላይ አትኩሮ ተሰጥቶት የሚሰራበት ነገር ይሆናል።
የማይገናኝ 40 ዓመት አብረው ኖረው ከባላቸው ጋር ሰራተኛ የሚደፍር፣ ልጁን የሚደፍር አለ። ይሄ እንዴት ነው አሳማኝ ሊሆን የሚችለው? መረጃ የሆስፒታል ማስረጃ የሁለት ሆስፒታል እየተባለች ፈጣጣ ደረቅ ብቻ በህልሟ እየመጣች ሄቨን ታሰቃያት፣ ሰላም ትንሳት፣ እንቅልፍ ትንሳት። ፈጣሪ እንደው በቁማ እንድትቃዥ ያድርጋት። ፈጣሪ እንደው ይሄ ሰውዬ ጥቅምት 21 ደርሶ እድሜ ልክ ይፈረድበት። እድሜ ልክ እሱም ራሱ እስር ቤት ውስጥ ይቃዥ፣ ሄቨን ሄቨን ይበል። በቃ በህልሙ እየመጣች ሰላም ትንሳው፣ እረፍት ትንሳው፣ ታሳብደው። የዚች ንጹህ ህፃን ደም ያሳብደው፣ ይልቀቅ አይምሮውን። ግን እኮ ከለቀቀ አይፈረድበትም። ጤነኛ ካልሆነ አይፈረድበትም።
ያለ ይመስለኛል። በጣም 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 የሄቨንን ሞት ሳያንስ እነዚህ እየመጡ የ4 ዓመት ህፃን ልጅ እንደዚህ ወድቃ ስትወድቅ አግኝታ እንደዚህ ሆናለች ብላ ስላለች ያ ሁላ ፎቶ እየታየ፣ ያ ሁላ የሚዘገንን ነገር እየታየ፣ በመረጃ የተደገፈ ነገር እያዩ ቤተሰቦቹ ሸምጥጠዋል። እጅግ በሚያሳዝን ሁኔታ፣ በጣም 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 በሚያሳፍር ሁኔታ ይሄ ሰውዬ በጣም አጭበርባሪ፣ ወንጀለኛ፣ document ሰነድ የሚደብቅ፣ እሷን በየጊዜው የሚያስፈራራ ሰው እንደሆነ ብዙ ሰዎች ነግረውኛል። ምንድን ነው እያደረግን ያለ ነው? ምንድን ነው ወንጀልን እያበረታታን ነው? አልገባኝም። እያበረታታን ነው ወይ? የሄቨንን የሌሎችም ህፃናቶች ጉዳይን እንዲሁም የሴቶች መደፈርን እንዴት ነው የማንቃወመው? የሴትን ህፃናት ስል ወንድም ሴትም እያልኩ ያለሁት። አንድ ወንድማችንም ሶስት ወንዶች የደፈሩኝ ብሎ በቪዲዮ አይቻለሁ። ይህ በቃ መድፈር ኢትዮጵያ ውስጥ ፋሽን ሆነ፣ ብልግና ፋሽን ሆነ። እንዴት ነው መንግስት ጠንከር ያለ እርምጃ በእንደዚህ አይነት ነገር ላይ የማይወስደው? I know አዲስ አበባ ላይ አይደለም ይሄ የተከሰተው፣ አዲስ አበባ ላይ አይደርስም እያልኳቸው አይደለም። ግን እንደዚህ አይነት ነገሮች ሲኖሩ መንግስት ከፍተኛ እርምጃ የማያዳግም ወስዶ ነገሮቹን መቀየር እንዴት አቃተው? የእኛ ሰው ሌላ ዓለም ላይ ህግውን አክብሮ የሚኖረው ትክክለኛ ስለሚቀጣ ነው። እውነቱን መንግስቱም ያከብረዋል፣ corruption የለውም። ህዝቡም ያከብረዋል ህጉን ማለት ነው። ለመንግስት ለህዝብ የሚባል ነገር የለም። ህግ ከወጣ ህጉን ሁሉም እኩል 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 ማክበር አለበት። ስለዚህ በተለይ በተለይ የሄቨንን ጉዳይ እንደው አደራ በሰማይ አደራ በምድር፣ የሄቨንን ጉዳይ ሁላችንም ጮኸን ለአንደኛና ለመጨረሻ ጊዜ ህፃናቶችን ከዚህ ነገር እንታደጋቸው እንታደጋቸው። በጣም የሚዘገንን ስራ እየተሰራ ነው ኢትዮጵያ ላይ። ስለዚህ ባካችሁ የሴቶች ጉዳይን የያዛችሁ እህቶቻችን ካላችሁ በዚህ ጉዳይ ላይ የማያዳግም እርምጃ በመውሰድ ቢደረግ መልካም ነው እላለሁ። እንደዚህ አይነት ቆሻሻ ሰውዬ መጥቶ ብዙ ጊዜ የሚያስፈራራት እንደሆነ ይታወቃል። እራሱ ይህን ፍቺው እያለ ይጨቀጭቃት ነበር። ፍቺው አይሆንሽም ይሄ ሰውዬ ፍቺው እያለ ማለት ያገባችውን ሰው ማለት ነው። ከዛ በልጅ ነው የተበቀሏት በሚያሳዝን ሁኔታ ማለት ነው። እግዚአብሔርም ያያል። በጣም ጨካኞች ናቸውና እባካችሁ እህቶቻችን ወንድሞቻችንም ልጅ ያላችሁ በሙሉ ፍትህ ለሄቨን። ዳግመኛ ኢትዮጵያ ላይ እንደዚህ አይነት ዘግናኝ ነገር እንዳይሰራ የመጨረሻዋ ሄቨን ትሁን። ከዛ በኋላ የተደፈሩና የወጡ አሉ መረጃዎችና ዝም ባንል መልካም ነው እላለሁ። ሰላማችሁ ይብዛ። መልካም ጊዜ።
እባካችሁ ሁላችሁም ጩሁ። እባካችሁ እባካችሁ። ይሄ ሰውዬ ማለት የሄቨንን እናት ሊያስገድላትና ሊያሳፍናት ብዙ ብዙ ሰው በባህር ዳር ዙሪያ ላይ አሰማርቷል። እባካችሁ የገዳይ ወንድም ነው። ሄቨንን በአሰቃቂ ሁኔታ ደፍሮ የገደላት ወንድሙ ነውና የሄቨንን እናት ሊያሳፍናት ብዙ ሰው አሰማርቷል በባህር ዳር ላይ። እባካችሁ ጥንቃቄ ጥንቃቄ፣ ለሄቨን እናት ጥንቃቄ ይደረግላት። እባካችሁ ይህንን ቪዲዮ ለ10 ሰው ለ10 ሰው ለእያንዳንዳቸው ለ10 ለ10 ሰው share አድርጉ። ጥንቃቄ ለሄቨን እናት። ይሄ ሰውዬ የገዳይ ወንድም ነው፣ የገዳይ ወንድም ነው። እባካችሁ ትኩረት ይደረግበት።